ስንቶቻችን እናውቅ ይሆን ጣዖት እያመለክን እንደሆነ? ነገሩ መጽሐፍ ቅዱሳዊ አይደለም፣ ባዕድ አምልኮ ነው። ሁላችንም በድጋሚ እንጠንቀቅ። በብዙዎቻችን ዘንድ በማወቅም ይሁን ባለማወቅ ይህ ነገር ከቤታችን ይገኛል። አባቶቻችን ከጥንት ጀምሮ አዳዲስ ነገሮች የሚጠቅም እንደሆነ ካመኑበት ብቻ ኢትዮጵያዊ አድርገው ይቀበሉታል። ይህ ደግሞ የኖረ ልማዳቸው ነው። በዚህ በ21ኛው መቶ ክፍለ ዘመን ግን እንደ አባቶቻችን አመዛዛኝ መሆን የተቸገረን ይመስላል። ምክንያቱም የምናየውን ነገር በሙሉ መቶ እጁን እንደወረደ ሳይገባን እየተጠቀምንበት እንገኛለን። እንደዚህ ሲሆን ደግሞ ሁልጊዜ እዚች ሀገር ውስጥ ችግር ሲያስከትል ነው የምናየው። ከእነዚህ ችግሮች መካከል ዋነኛው ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል የምናከብርበት መንገድ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ለሀገረ ኢትዮጵያ ብቻ ተብሎ የተደረገ ወይም የተሰጠ ስጦታ አይደለም። በምድር ላይ ለሚኖሩ ለሰው ልጆች በሙሉ የሆነ ነው እንጂ። በመሆኑም ልደቱ ዓለም አቀፋዊ፣ በሀገራት ሁሉ የሚከበር ይሆናል። ይህንን በዓልም ለዘመናት ኢትዮጵያውያን አባቶቻችን ሲያከብሩት ከዛሬ ላይ ደርሰናል። ኢትዮጵያዊ አድርገው ሃይማኖታዊ ይዘቱን ከምንም ጋር ሳይበርዙት በጾም በጸሎት ተግተው ነው። ዛሬ ላይ ግን አስፈሪና አሳዛኝ ሁኔታ ውስጥ ገብተን እንገኛለን። እንደምን ሰነበታችሁ ውድ ኢትዮጵያውያን። በዛሬው መርሃ ግብራችን የዓለምን ብሎም የቅድስቲቱን የሀገር የኢትዮጵያን ሕዝብ ከዓመት ዓመት ለጣዖት እንዲገዛ ስላደረገውና ስለተሳሳትንበት ጉዳይ የምንዳስስ ይሆናል። ይህ አምላክ ሰውን ከፈጠረበት ይልቅ ያዳነበት ጥበቡ እንደሚረቅ ያሳየበት፣ አምላክም ሰው ሰውም አምላክ በሆነበት በሚስጥራዊው ቀን ብዙዎቻችን ባለማወቅ ባዕድ አምልኮ እንፈጽማለን። እስቲ ራሳችንን ቆም ብለን እነዚህን ጥያቄዎች እንጠይቅ። ለመሆኑ በዘመናችን የልደት በዓልን እንዴት እያከበርን እንገኝ ይሆን? የገና ዛፍ ክርስቶስ ሲወለድ እውነት ነበርን? ከእጽዋት ሁሉ የጽድ ዛፍ ብቻስ ለምን ሆነ? የገና አባትስ መጽሐፍ ቅዱስ ውስጥ ይኖር ይሆን? ካለ የትኛው ምዕራፍ ላይ? ከሌለ ደግሞ ታዲያ ከየት አመጣ ነው? የሚሉና ሌሎች ጉዳዮችን ይዘንላችሁ ቀረብን። እስከ ዝግጅታችን ፍጻሜም አብሮነታችሁ አይለየን። የቻናላችን ቤተሰብ ካልሆናችሁ subscribe በማድረግ የደወል ምልክቷን መጫኑን አይዘንጉ። ይህ አሃዝ ቲዩብ ነው። የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ሲከበር ዘወትር እያየናቸው ካሉና እየሆኑ ከመጡ ነገሮች መካከል ዋነኛው የገና ዛፍ ነው። ይህን የገና ዛፍ አብዛኞቻችን ዝም ብለን ከማድረግ ባለፈ ታሪኩና ግቡ ምን እንደሆነ፣ ምን አይነት ሚስጥር እንዳለው የምናውቅ አይመስለንም። ነገር ግን የቤተ ክርስቲያን አስተምህሮን በደንብ የመረመርንና የተረዳን ከሆነ ምንጩ ከወዴት እንደሆነ አስረግጦ ይነግረናል። የመጀመሪያዎቹ ክርስቲያኖችና ሐዋርያት በነበሩበት ዘመን ራሳቸውን የእውቀት ባለቤት አድርገው የሚጥሩ በክርስትና ላይ የመጀመሪያውን የምንፍቅና ትምህርት ማንሳት ጀመሩ። በዘመኑ ግኖስቲክ የሚባሉ ሐሳውያን ነበሩ። የስማቸው ትርጉምም በግሪክ ቋንቋ ጠቢባን ወይም አዋቂዎች ማለት ነው። መሪያቸው ስምዖን መሰሪ ይባላል። ይህ ሰው በመጽሐፍ ቅዱስ ውስጥ ሐዋርያትን የመንፈስ ቅዱስ ጸጋን በገንዘብ እንዲሸጡለት ጠይቋቸው የነበረ ደፋር ሰው ነው። ታዲያ እነዚህ እርሱ የሚመራቸው ራሳቸውን ጥበበኞች ብለው የሚጠሩ መናፍቃን ከፍልስፍና ሃይማኖታቸው ብዙ አስተምህሮች መካከል ዋነኛው ሁለት አምላኮች አሉ ብለው የሚያምኑት ነገር ሲሆን እነዚህ አማልክት ደግሞ አንዱ ክፉ አንደኛው ደግሞ ደግ ናቸው ይላሉ። ውድ ኢትዮጵያውያን፣ እዚህ ጋር ነው እንግዲህ የገና ዛፍ ሃይማኖታዊ ወይስ ጣዖታዊ እንደሆነ በግልጽ የምንረዳው። እነዚህ ሁለት አምላኮች አሉ ብለው የሚያምኑትና ራሳቸውን እንደ ጥበበኛ የሚያዩት እኚሁ የዲያብሎስ መልእክተኞች መልካም የሆኑና ጥሩ ናቸው ብለው የሚያስቧቸውን ነገሮች ሁሉ ለምሳሌ ከሰው ወንድን፣ ከወቅት በጋን፣ ፀሐይን፣ ነፍስን፣ ሰማይን፣ ገነትን ደጉ አምላክ ፈጠራቸው። ክፉ አምላክ ደግሞ የላይኞቹን ተቃራኒ የሆኑትን ክረምትን፣ ሴትን፣ ስጋን፣ ምድርን፣ ሲኦልንና በአጠቃላይ መጥፎ ናቸው ብለው የሚያስቧቸውን ሁሉ ፈጠረ ይላሉ። በዚህም አስተምህሮቻቸው መሰረት በጋን የፈጠረው ደጉ አምላክ ከባዱን የክረምት ወቅት የዝናቡን ጊዜ የሚያሳልፈው በጽድ ዛፍ ላይ አድሮ ነው ብለው ያምናሉ።
ለዚህ ደግሞ ማስረጃ የሚያደርጉት ጽድ በክረምትም በበጋም ወቅት ያለመድረቁ ሚስጥርና ቅጠሉም የማይረግፈው ለዛ ነው ብለው ያስቀምጣሉ። ይህ ፍልስፍናቸውን ይዘውም ክረምታቸው በገባበት ጊዜ የጽድ ዛፍ ላይ የተለያዩ ጌጣጌጦችን አድርጎ በማስዋብ ለደጉ አምላካቸው አምልኮን ያቀርባሉ። ከጊዜያት በኋላ ይህ የግኖስቲኮች አምልኮ ስርዓት ልማድ ሆኖ ምዕራባውያንና አውሮፓውያን የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓልና የዘመን መለወጫቸውን ከማክበራቸው ከሳምንት በፊት ጀምረው የጽድ ዛፍን በማስጌጥ መብራቶችን በማንጠልጠል ከበፊቱ በበለጠ ስርዓቱን ይፈጽሙታል። በሌላ በኩል ደግሞ የዘርፉ ምሁራን እንዲህ ይላሉ። የጽድን ዛፍ በመቁረጥና ዛፉን እያስዋቡ ማክበር የተጀመረው ደግሞ ከሳተርኒያ የጣዖት አምልኮ ጋር የተያያዘ ነው። ለጣዖቱም ላቅ ያለ ክብር በመስጠት ያስጌጡታል። አሁንም አውሮፓውያን ይህንን አምልኮ ወደ ክርስትና አስገብተውት በደንብ አድርገው በርዘውታል። ይህ የገና ዛፍ እሳቤ እየሰፋ ግን የመጣው ከአውሮፓ ነው። ይልቁንም ከጀርመን። ለመጀመሪያ ጊዜ የገና ዛፍ በቤቱ ያስቀመጠው የፕሮቴስታንት መስራች የጀርመኑ ሰባኪ ማርቲን ሉተር ነው። ግን ይህ የገና ዛፍ አምልኮ ከጥንት ጀምሮ የነበረ ቢሆንም ዛሬ ዓለማችን ሙሉ በሙሉ በሚያስብል ደረጃ በማወቅም ሆነ ባለማወቅ በዚህ የጣዖት አምልኮ ውስጥ ተዘፍቃ ትገኛለች። በተለይ በምዕራቡ ዓለም እየተስፋፋ የመጣ ሲሆን የተጀመረውም በጀርመን ከዛን ወደ አሜሪካ የተዛመተው ደግሞ በ1830ዎቹ አካባቢ ከጀርመን የተሰደዱ ሰዎች አሜሪካ ውስጥ ሰፍረው ሳሉ ይህንን የዛፍ በዓል ወይንም የዲያብሎስ ድርሰታቸውን ከክርስቶስ ልደት ጋር በጣም በሚያሳስት ሁኔታ ሰፉት። ይህንን የጣዖት አምልኮት በ1940 አካባቢ አሜሪካኖች በአብዛኛው እየተቀበሉት መጡ። ሌላውም ዓለም እንደዚሁ። ወደ ሀገራችን ስንመጣ ደግሞ በእውቀት ማነስ ምክንያት በፊት ዛፍ እየተቆረጠ አሁን ተመስሎ በተሰራው የፕላስቲክ ዛፍ በመጠቀም ኦርቶዶክሳዊ ሚስጥር፣ ኢትዮጵያዊ ባህልና ትውፊት የሌለውን ይህንን የመናፍቅ ስርዓት ስንፈጽመው ኖረናል። ቤተክርስቲያናችን ጌታችን በበረት እንደተወለደ፣ በግርግም እንደተኛ፣ በጨርቅ ተጠቅልሎ ከከብቶች ትንፋሽ ሙቀት እንዳገኘ፣ ቦታው በብርሃን ተሞልቶ መላእክት ከሰዎች ጋር በአንድነት እንደዘመሩ እንጂ የጽድ ዛፍ በአካባቢው እንደነበር አታስተምርም። በዛፍ ስር ተወለደም አትልም። እርግጥ ነው የገና ዛፍ ቤት ሊያደምቅና ሲያዩትም ሊያምር ይችላል። ነገር ግን የጌታችንን የልደት በዓል የሚያወሳ አንዳች ነገር አናገኝበትም። ይልቅ ሳናውቀው የግኖስቲኮችን የቆየ ምንፍቅና ቀጣይነት እንዲኖረው እንዳይጠፋ እየተባበርናቸው ነው እንጂ። ስለዚህ ማንኛውንም ነገር ስናደርግ ለምን እንደሆነ ምክንያቱን ቅድሚያ ማወቅ እንዳለብን ከዚህ እንረዳለን። ለምን ቢሉ አለማወቅ ከተጠያቂነት ስለማያድን፣ በዘልማድ የሌላ እምነት ስርዓት ስንፈጽም ቆይተን በኋላ ስንጠየቅ እንዳናፍርም ጭምር ነው። ስለሆነም በጌታችን መድኃኒታችን በኢየሱስ ክርስቶስ የልደት ቀን ይህንን ከማድረግ ተቆጥበን ሚስጥር ያለውንና ሃይማኖታዊ ይዘቱን ሳይለቅ ባገኘናት ነገር በረት ወይም ግርግም ሰርተን የስነ ልደቱን ስዕል በመሃል በማስቀመጥ የሚበራውን ማድመቂያ በመለኮታዊ ብርሃን መስለን በአማረ መልኩ የራሳችን የሆነ ትርጉም ያለው ልዩ ነገር አዘጋጅተን ብርሃነ ልደቱን እያሰብን ማክበር እንችላለን። በተለይ በበለጸጉት ሀገራት ተጽዕኖ ውስጥ ለምንኖር እኛ አፍሪካውያን የምዕራባውያንን ባህልና እሴት ስንወስድ በራሳችን ልክ ፈጽሞ አንሰፋውም። ጭራሽ ከእሴታችንና ከወጋችን ከባህላችን ወጥተን እንዲሁ በባዶ ሜዳ መኳተን ሆኗል ኑሯችን። ኢትዮጵያ ሀገራችን ደግሞ ከአፍሪካም ይሁን ከዓለም ሀገራት በተለየ ወግና እሴቷን ጠብቃ በመኖር የተሻለች እንደሆነች ይነገርላታል። ይህን እንድታደርግ ዋናው ምክንያቷም ራሷን አሳልፋ ለቅኝ ገዢዎች አለመስጠቷ የጠቀማት ይመስላል። ለዚህም ነው የዓለም አይኖች ሁሉ ወደዚች ሀገር የሚያነጣጥሩት። ኢትዮጵያ ወግና ባህሏን በመጠበቅ በኩል ድንቅ ስራ እንደሰራች ቢነገርም ጊዜ ጊዜን እየተካ ሲመጣ ግን አዲሱ ትውልድ እንደ አባቶቹ በራሱ ባህል፣ እምነት፣ ወግ የሚኮራ ባለመሆኑ ሀገራችንም ከምዕራባውያን ተጽዕኖ ስር ያልወጣችበት ሁኔታ ውስጥ ነው ያለችው። በተለይ ደግሞ የዚህ ዘመን ትውልድ በቴሌቪዥን መስኮት በሚመለከታቸው ስልጣኔ መሰል ኩረጃዎች ተጋላጭነቱን ለመግለጽ ነው። ኢትዮጵያውያን የኢየሱስ ክርስቶስ ልደትን በድምቀት እያከበሩ ዘመናትን ተሻግረዋል። አከባበራቸውም ሃይማኖቱን የጠበቀ ኢትዮጵያዊ እሴቱን ያልለቀቀ ነበር። ከቅርብ ጊዜያት ወዲህ ግን የምዕራባውያንን ወግና ባህል በቆየው ባህላቸውና እሴታቸው ሲቀላቅሉ ይስተዋላል። በልደት በዓል የገና ዛፍና የገና አባት በቤታቸው በር በማቆምና ክብር በመስጠት ማክበር እየተለመደ መጥቷል። መምህር ዘበነ ለማ እንደሚሉን ከሆነ የገና ዛፍ ለኦርቶዶክስ ተዋሕዶ ክርስትና ሃይማኖት ተከታዮች የማይፈቀድ፣ ከሃይማኖቱ ጋር ፈጽሞ የማይገናኝ፣ እንደ ጣዖት የሚቆጠር እንደሆነ ተናግረዋል። አመጣጡም ከጣዖት አምልኮ ጋር በእጅጉ የተያያዘ እንደሆነም ገልጸዋል። የተጀመረውም ጀርመን ውስጥ በወቅቱ ላዘጋጁት ጣዖት የዛፍ ስጦታ ይቀርብ ነበር። በዚህ ቀን ሰዎች ስጦታ ይለዋወጣሉ። ነገር ግን የእግዚአብሔርን በዓልና ሃይማኖታዊ ስርዓቱን ፈጽሞ ረስተውታል። መምህሩ አክለውም ክርስቲያኖች ከክርስቶስ አስተምህሮ እንዲወጡ የተደረገ አስተሳሰብ እንደሆነና የክርስቶስን አስተሳሰብ ከአማኞቹ ለማውጣት የሚደረግ መንፈስ እንደሆነም ያስረዳሉ። በተለይም ለኦርቶዶክሳውያን እንደማይፈቀድና ዛፉ እንደ ጣዖት እንደሚቆጠር በማወቅ የበዓሉን ሃይማኖታዊ ስነ ስርዓት ብቻ ተከትለው እንዲያከብሩ መምህር ዘበነ መክረዋል። ከሃይማኖቱ ወጥቶ ወደ ባህላዊ ቢመጣ እንኳን ይላሉ አበው፣ በገና ወቅት ዛፍ ያቆሙ፣ ለዛፉም ስጦታ የሰጡ፣ የማይንቀሳቀስ የሰው ምስልን ያስቀመጡ ቀደምት ኢትዮጵያውያን የሉም። አሁን የመጣው የገና ዛፍና የገና አባትም ከእሴትም ከባህሉም የወጣ መሆኑን ነው ያስታወቁት። እርሶስ ምን ያህል እያወቁት ይሆን የገና አባትንና የገና ዛፍን የሚጠቀሙበት? ይህንን ጥያቄ ለራሶት፣ ለልጆትና ለወደፊት ለትውልድ ሲሉ በደንብ አስበውና አንሰላስለው መመለስ ያለቦት ጥያቄ ነው። እንደ World Book Encyclopedia መረጃ መሰረት ወፍራሙና ዘናጩ ሰው ቅዱስ ኒኮላስ ወይም ሳንታ ክላውስ ወይም በተለምዶ የገና አባት የሚባለው የጥንት ስካንዲኔቪያን ሀገሮች ኖርዌጂያን ቋንቋ ተናጋሪ ሕዝቦች ዘንድ የባዕድ አምልኮ ታሪክ ያለው ሲሆን፣ በጥንት ኖርዌጃውያን እምነት መሰረት ሳንታ ክላውስ በቤት ውስጥ ባለ የእሳት ጭስ መውጫ ወይም chimney በኩል ይገባል የሚል እምነት ስላላቸው የጥንቶቹ ኖርዌጃውያን የቤታቸውን ጭስ መውጫ chimney በጣም ተለቅ አድርገው ይሰሩ ነበር። ብዙ ሰዎች ትክክለኛው ሳንታ ክላውስ በቅዱስ ኒኮላስ ስም በኤሽያ በ4ኛው መቶ ክፍለ ዘመን ላይ የኖረ ጳጳስ ነበረ ብለው ያምናሉ። ይህ ግን ፈጽሞ እውነት አይደለም፣ ሐሰት እንጂ። እንደ እውነቱ ከሆነ ጥቂት የሚባሉ የሮማ ካቶሊክ ጳጳሶች ቅዱስ ኒክ በሚለው ስም ስያሜ ተጠቅመዋል። ትክክለኛው ኒኮላስ የሚባለው አንዱ ብቻ ነው። እርሱም ታላቁ የአመፅና የጥፋት ሰው ናምሩድ ሲሆን እርሱም ኃያሉ እግዚአብሔርን ተቃዋሚ ይባላል። ዋና ባህሪውም አማልክትነትን ይወክላል። ቶንቫኒ ሪተርገም የተባለ ጸሐፊ እንዲህ ይላል። ሳንታ ማለት ዲያብሎስ ማለት ነው ይለናል። በጥንት ጊዜ በመጀመሪያ ሳንታ ክላውስና የገና ዛፍ አንድ ላይ ተገኙም ይለናል አክሎበት። በመጨረሻም ቅዱሱ መጽሐፍ እንዲህ ይለናል፣ ወንድሞች ሆይ ከጣዖት አምልኮ ሽሹ። አዎን፣ ከጣዖት አምልኮ ልንሸሽ ይገባናል። ይህ ሰዓት ክፉ ነው። ይህ ሰዓት ብዙዎች ክርስቶስን የሚክዱበት ሰዓት ነው። እኛም ይህንን አስበን በቤታችን ያቆምነውን ይህንን ጣዖት አውጥተን እንጣል። አምልኮ ባዕድ ነገር ውስጥ ሀገር የሚረከቡ ወደፊት ሃይማኖታችንና ቤተክርስቲያናችንን የሚጠብቁትን ልጆቻችንን አንክተት። እስከ ሕይወታችን ፍጻሜ ድረስ ሃይማኖታችንን እንጠብቅ። ለዛሬ አበቃን። ቸርን ሰንብት።